ሰላም ሰላም ውድ ቤተሰቦቻችን እንደምን አላችሁ? እንደምን ቆያችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ስሙ በፍጥረት አንደበት ሁሉ የተመሰገነ የተወደሰ ይሁን። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቤተሰብ እንድትሆኑ እጠይቃለሁኝ። ሀሳብ አስተያየታችሁን ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ለዘመናት ደም የለመዱ፣ ግብር የተገበረላቸው፣ ሌሎች የሰገዱላቸው ዛሬ እዚህኛው ትውልድ ውስጥ ደግሞ ለማቋረጥ ተመልከቱ። እንግዲህ አሁን ደግሞ የሚያስፈልጋቸው ዶሮ፣ ደም፣ በግ ምናምን ሳይሆን መቁጠሪያ ሆነ ማለት ነው። ይሄ በራሱ ሌላ እድገት ነው አይደለን? እናቶች ፈርተው ገበሩት፣ አባቶች ፈርተው ገበሩት። ይሄኛው ትውልድ ደግሞ የለም ለአንተ ግብር ሳይሆን የሚያስፈልግህ ዱላ ነው አሉ። ስለዚህ ተጀለጠ ማለት ነው። እየተጀለጠ አቅሙን፣ ኃይሉን፣ ባህሪውን የውርስ ዘመድ መሆኑን ማቋረጥ ቀላል ጊዜ የሚጠይቅ አይደለም። ማሰብ ያለብን ከኋላ ስንቱን ዘመን ስንቱን ጊዜ ሲገዙ ቆይተዋል ነው። እና አያቶቻችን ቅድመ አያቶቻችን ሞቱ። አዎ በቃ ሞቱ። ግን መንፈሱም አብሮ ሞተ የምትለው ጉዳይ አይደለም። አልሞተም። እሱ አይሞትም፣ ጡረታ አይወጣም፣ ቢሮ አይዘጋም፣ አያንቀላፋም፣ ባጀት አያጥረው። በቃ የተለየ ባጀት ለሱ አያስፈልገው። እና ስቀጠቅጫችሁ ደስ ይልሻል?
አዎ አባ፣ አራቸውን ነው ማበላቸው። አራቸውን አዎ።
አይደለ? ምን ያሉ ዘመዶችሽ?
በቃ ሁሉም እንደኔ ሆኗል አሁን።
አንቺን እያዩ መቀጥቀጥ ጀመሩ።
አዎ። አዎ ሁሉንም እንትን ብያለሁ።
እኛ በፊት እንፈራው ነበር። አዳልሞቴ ወሰንጋላ ጠቋር ሲል ምናምን አይሉሽም?
ማለት እናቴ ምን አለ በቤታችን ውስጥ ብዬ ጠይቂያት ነበርና አባትሽ ራሱ ነበር ቡና የሚያፈላው ትለኝ ነበረ። እዛ እስጢፋኖስ ተይዞልኝ ከዛ በኋላ ነው የጠየቅኳት።
አሃ ከተያዘልሽ በኋላ?
አዎ ከተያዘልኝ በኋላ ስጠይቃት እንደዚህ አለች።
አባትሽ ቡና ያፈላ ነበር?
አዎ ብላለች።
ራሱ ቁጭ ብሎ ያፈላል?
አዎ እንደዛ ነበር የምትለኝ። እና እንዴት እሱ ወንድ አይደል ወይ እንዴት ቁጭ ብሎ ቡና ያፈላል አልኳት። በቃ
ቁጭ ብሎ ያፈላል አለች።
አዎ እንደዛ አለችኝ። እና እኔ ለራሴም ገርሞኝ ለምንድን ነው የሚያፈላው ስላት ምንድን ነው እኔ እንጃ አታውቅም እሷም ለምን እንደሚያፈላው እና እንደዛ አለችኝ። እና በቃ ይሄ ነገርማ እሱ ነው ማለት ነው ብዬ እንትን አልኩና ከዛ ወዲህ በቃ ቀጠቅጣለሁ።
ይህንን አካሄድ ገና ዛሬ በቤቱ ያሉ ሰዎች እንኳ እንዲህ አይነት መረጃ አላገኙም። በተለይም በዚህ በአውደ ነገስቱ መንፈስ ጥላ ውስጥ ያሉ ሰዎች ይህንን መንፈስ ይፈሩታል። እንደ አንድ ትልቅ ባላባት አድርገው ስለሚያዩት ያነጋግሱታል እንጂ እንዲህ አድርጎ እንደሚዳከምና በውርስ ኃይል በኩል የመጣውን እንዲህ ተቀጥቅጦ ደብዛው እንደሚጠፋ ብዙም መረጃ የላቸው።
ንጹሕ የሆነ ቢኖር ከስጋው ከደሙ ምን ይበል? ንጹሕ ያልሆነስ አይቀበል ሲሉ አንዳንድ ሰው ቆሞ እንዴ ለዚህ እኮ ነው የማንቀበለው እያስፈራሩን ቤት በኩል ይላል። አንተ ቆመህ ስታጎረመርም ዲያቆኑ ደግሞ ይህን የቄሱን ቃል ያቃለለ ይላል አይደለ? አዎ ያሳስባል። አንተ እዛ ታስባለህ፣ እሱ ስለ አንተ ያሳስባል። ግን ምን ማድረጓ ነው ቤተክርስቲያን? ንጹሕ የሆነ ማለት ምን ማለት ነው? ንጹሕ የሆነ እኛ ንጹሕ ነን? ንጹሕ የሆነ አለ? አረ በደህና ጊዜ ግዕዝ አትሰሙም እንጂ ምእመናን፣ ንጹሕ የሆነ ብቻ አይልም ቅዳሴው። ንጹሕ የሆነ ሳይሆን ቅዱስ የሆነ ነው እንደውም የሚለው። ቅድሳት ለቅዱሳን ስጋው ደሙ የሚገባው ለእነማን ነው? ባጭሩ ልንገራችሁ፣ ስጋውን ደሙን ለመቀበል የሚገባው ምን አይነት ሰው እንደሆነ ታውቃላችሁ? እንደ እመቤታችን የሆነ፣ እንደሷ ንጹሕ የሆነ፣ እንደሷ ቅዱስ የሆነ። ይቻላል አይቻልም? እንደ ድንግል ማርያም ቅዱስ ባስልዮስ ምን ይላል? እመቤቴ ሆይ የልጅሽን ስጋና ደም ዛሬ ልቀበለው ነው። አንቺ እሱን ስትቀበይ የነበረሽን ንጽሕና አውቀዋለሁ፣ የኔ ርኩሰት ደግሞ አውቀዋለሁ። የአንቺን ንጽሕና ለእኔ አድርጊልኝ፣ ለሁላችን ታድርግልን። ቅድሳት ለቅዱሳን ይላል። ዓላማው ምንድን ነው? ቤተ ክርስቲያን እኛን ለማስፈራራት አይደለም። አንድ ሰው ለስጋ ወደሙ ብቁ የሚሆነው ለስጋ ወደሙ ብቁ አለመሆኑን በደንብ ካወቀ ነው፣ ካመነ ነው። ብቁ አይደለውም ስንል ያኔ ብቁ እንሆናለን። ስለዚህ ቤተ ክርስቲያን የምታስፈራራን እንዳይመስላችሁ፣ ልባችንን ነው የምትሰብረው። ኃጢአትን የሚሰራ ቢኖር ይወገድ ትላለች። አምላካችን ሆይ እንደ ቸርነት ነው እንጂ በቃ ይሄ ነው አይገባኝም ስትል ያኔ ብቁ ትሆናል። ቅድሳት ለቅዱሳን ቄሱ ቅድሳት ለቅዱሳን ሲሉ ምን እንላለን? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። ቄሱ ስጋ ወደሙ ለቅዱሳን ነው የሚገባው ሲሉ እንዴ ካህኑ ምን ማለት ፈልገ ነው? ቅዱስ እኮ አብ ነው፣ ቅዱስ እኮ ወልድ ነው፣ ቅዱስስ እንዴት ቅዱስ ሁኑ ትለናለህ? በምን አቅማችን ቅዱስ እንሆናለን ስንለው፣ እንዲያ ከሆነማ ቅዱስ ነው ያላችሁት እግዚአብሔር ከማን ጋር ይሁን? ከእናንተ ጋር ይሁን። ይህን ጊዜ እጃችንን አንስተን እግዚኦ እንላለን። ስለዚህ ሁላችንን ለስጋው ደግሞ ያብቃን፣ የሰማነውን በልቡናችን ያሳድር።
በጣም የሚያሳዝናችሁ ግን ለራሴም ጭምር ሳስበው በጣም ውስጤን የሚነካኝ እግዚአብሔር የተናገራቸውን ነገር መልሰን ለምንናገር ለኛ ለአገልጋዮች ለምንድን ነው እሱ ሲናገር ኃይል ሰጥቶት እኛ ስንናገረው ጉልበት ያጣው ቃሉ? እውነቴን እኮ ነው የምላችሁ። አስባችሁት ግን ታውቃላችሁ? ክርስቶስ ለአገልጋዮች ለሆኑት ለአባቶቻችን ለሐዋርያት እንደኔና እንደናንተ እኮ ብዙ ስብከት አልተጠበቀባቸው። ያዕቆብና ዮሐንስን እንዲከተሉት ክርስቶስ ሲጠራቸው ተከተሉኝ የምትለው ቃል ብቻ በቂ ነበረች። አሁን እኔ እናንተን ተከተሉኝ ብላችሁ ምንድን የሚሰማችሁ? ብዙ ጥያቄ እናበዛለን። ለምን፣ እንዴት፣ ከየት፣ ወዴት፣ ምን አለ? ይሄ እኮ በመሰረቱ ሐዋርያትም ብለውታል እኮ። ቅዱስ ጴጥሮስም ስንከተልህ አንተን በመከተላችን ምን እናገኝ እንሆን ብሎታል አይደለ? የደካማ ሰው ጠባዩ ስለሆነ ነው። ግን ተከተለኝ የምትለዋ ከክርስቶስ የወጣችው ቃል ያዕቆብና ዮሐንስን ወደ በረቱ እንዲሰበሰቡ እነሱም ራሳቸው እረኞች እንዲሆኑ አድርጓቸዋል። ናትናኤልንም ብትመለከቱት ናትናኤል የመጣው ደግሞ ተከተለኝ ተብሎ አይደለም። ናትናኤል ለመጀመሪያ ጊዜ የሰማት ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ የተነገረችው ቃል የነበረችው የዮሐንስ ወንጌል ምዕራፍ 1 ላይ ስናነብ የምናገኘው እነሆ ከእናንተ መካከል ንጹሕ የሆነ እስራኤላዊ ወይንም ደግሞ ኃጢአት የሌለበት ነውር የሌለበት እስራኤላዊ የምትል ቃል ናት። ቅድም ያልኳችሁ ያዕቆብና ዮሐንስ እንዲያውም ይሄ ብቻ ሳይሆን ተከተለኝ የምትለው ቃል ብቻ ሳይሆን ምን ትፈልጋላችሁ ነው ያላችሁ። እስቲ ምን ትፈልጋላችሁ በሉ። አሁን እነዚህ የምላችሁ ቃላቶች እኮ ይኸው ስትሰሙት ራሱ ውስጣችን ምንም እየተሰማን ያልሆነው በጣም የሚያሳዝነው እኒህ አሁን ምን ትፈልጋላችሁ፣ ተከተለኝ፣ ኃጢአት የሌለበት ነውር የሌለበት ይህ የተቀደሰ ሰው የሚሉት ቃላቶች እኛ አሁን የምናከብራቸውን ጻድቃን ወደ ቤተክርስቲያን እንዲገቡ ያደርጋቸው። እኛ ላይ ግን ሲንመጣ እግዚአብሔር የተናገረውን ተናግረን እሱ ያደረገውን ነገር እሱ የሰራውን ስራ መልሰን ተናግረን ለምን ጉልበት አጣን የሚለው በጣም መጠየቅ ያለብን ነገር ነው። ምክንያቱም ከቃሉ አይደለማ ችግሩ። ቃሉማ ትላንትና እንደነበረ ዛሬም እየሰራ ነው። ትምህርቱም ዛሬ እየሰራ ነው። ቅዱስ መንፈሱም እስካሁን አለ። ችግሩ እኛ ጋር ስላለ ነው። ችግሩን ታዲያ ለመቅረፍ ምን እናድርግ የሚለው ላይ ነው የትምህርታችንም ሐሳብ የሚመጣው። የቆምንባት ቦታ የተቀደሰች እንደሆነች አምነን ጫማችንን ማውለቅ ስላለብን በቁሙ ቅድም እንዳልኳችሁ መመሪያው የሚያዘው ስርዓት አምልኮ ለምትፈጽሙባቸው ቦታዎች ስትገቡ ምናችሁን አውልቁ ለማለት ነው። ቅሉ ግን ወደ ውስጥ ገብታችሁ ብትመረምሩት እንደዛ ብቻ ለማለት አይደለም። ጫማ ተብሎ የሚጠቀሰውን ቅዱስ ጎርጎርዮስ ዘኑሲስ ሲተረጉም ምን ብሎ ይናገራል? ጫማ የሚሰራው ከሞተ እንስሳ ቆዳ ነው። ጫማ የሚሰራው ከሞተ እንስሳ ቆዳ ነው። ልክ አሁን ቆዳ ጫማ ያደረጋችሁ ሰዎች ቆዳው የት ነበረ ትላንትና ቢባል የሆነ የከብት ልብስ ነበር ወይም ከብት ነበር። ከብቱ ተሙቶ ስጋው ተበልቶ ቆዳው ለፍቶ እኛ ሀገር ላይ አሁን ጫማ ሆኗል። ሙሴንም ሆነ ኢያሱን የእግዚአብሔር መልአክ የቆማችሁበት ቦታ የተቀደሰች ናትና ጫማችሁን አውልቁ፣ ጫማህን አውልቅ ብሎ ሲናገር ምድራዊ ስጋዊ ሙት የሆነ አስተሳሰብና አመለካከትን አውልቀህ ጣል ማለት ነው። እግዚአብሔር የሚገለገለው የሞተ ነገርን በለበሱና የሞተ ነገርን በሚናፍቁ አይደለም። የአብዛኞቻችን የአገልግሎታችንን ስኬት የምንመዝንበት ራሱ በጣም የሚያሳዝናችሁ ምድራዊና ስጋዊ በሆነ ሊጠፋ በሚችል ነገር። እርግጥ በእድሜ ከእናንተ በደንብ አንሳለሁ፣ ከአንዳንዶቻችሁ ምናልባት ልበልጥ እችላለሁ። ግን ለራሴም ስለማዝን ነው። የቤተ ክርስቲያን የስኬት እና የቤተ ክርስቲያን ወርቃማ ዘመናት የሚባሉት ወቅታቶች አብያተ ክርስቲያናት የታነጹበት፣ ምዕመናን እግዚአብሔርን ካለማወቅ ወደ ማወቅ የተመለሱበት ናቸው እንጂ ብዙ ገንዘብ ያስገባንባቸው አልነበሩ። አሁን ላይ ግን እንደዛ ሆነን ተለውጠናል። በጣም የሚያሳዝን ነገር ነው በመሰረቱ። በጣም የሚያሳዝን ነገር ነው በመሰረቱ። በጣም የሚያሳዝን ነገር ነው። ሊጠፋ በሚችል ገንዘብ ላይጠፋ የሚችለውን የእግዚአብሔርን ነፍስ መስፈርት ላይ ራሱን ለማስቀመጥ እኛ አሁን ላይ እየተስተካከልን አይደለም። ይሄንን የምናደርገው በመሰረቱ ደካማም ስለሆንን ነው። ገንዘብ ማምጣት ይቀላል የእግዚአብሔርን ነፍስ ወደ በረቱ ከማስገባት። እየሰማችሁ ነው አይደለ? ስለዚህ በጣም እየከበደን ስለሆነ አሁን ላይ እኛ እየለካን ያለነው እንድናወልቀው በታዘዝነው ጫማ ልክ ነው።
የሞተውን ነገር አውልቀህ ቅረብ እየተባልን እኛ የሞተውን ነገር ሊያልፍ የሚችለውን ነገር እግዚአብሔር ፊት ይዘን እንጠጋለን። ወደድንም ጠላንም አውልቁት መባላችን አይቀርም።
ለምሳሌ እናትና አባት አምስት ልጆች አሏቸው እንበል። የእድል ሌቦቹ ቤተሰብ ወይም ዘመድ ሊሆኑ ይችላሉ፣ ወይም ጎረቤትና የቅርብ ሰዎች ሊሆኑ ይችላሉ። እነዚህ ሰዎች የአምስቱንም ልጆች እድል በመተት ወስደው አስወስደው ለራሳቸው ልጆች ያደርጉታል። በዚህ መተት የተደረገባቸው አምስቱ ልጆች እድላቸው ስለተወሰደ በየትኛውም ሕይወታቸው ታስረው ይኖራሉ። በእነሱ እድል እድላቸውን የወሰዱባቸው ሰዎች ያገባሉ፣ ይወልዳሉ፣ ይሰራሉ፣ ባለ ሀብት ይሆናሉ፣ ወደ ውጭ ሀገር ይሄዳሉ፣ በዛም ይኖራሉ፣ ይማራሉ፣ ትልቅ ደረጃ ይደርሳሉ። እድላቸው የተወሰደባቸው አምስቱ ልጆች ደግሞ ቆንጆ ሆኖ አያገቡም፣ አይወልዱም፣ ተምሮ ስራ አይዙም፣ ሰርቶ አመድ አፋሽ ይሆናሉ። ምንም አይነት ህይወት ቢጀምሩ አይሳካላቸውም። የውጭ እድል ቢመጣላቸው ወይም የውጭ ሀገር process በተደጋጋሚ ቢሞክሩ አይሳካላቸውም፣ በቆማቸው ታስረው ይኖራሉ። እድላቸው የተወሰደባቸው ልጆች ችግራቸውን ባላወቁ ሰዎች መጠቋቀሚያ መዘባበቻ ይሆናሉ። በእድላቸው ሌሎች ሰዎች ስለሚኖሩበት እነሱ እድል አልባ ሆነው ይኖራሉ። እኔ ለዚህ እውነተኛ ምስክር ነኝ። መቼም በዚህ አገልግሎት የማናየው ነገር የለም። የአንድ አባትና የአንድ እናት ልጆች የሆኑ ሁለት እህትማማቾች አግብተው ወልደው ይኖራሉ። አንዷ እህቷ በየጠንቋይ ቤት ትዞራለች። ጠንቋይ ቤት ሄዳ ስለ ልጆቿ ስታስጠይቅ መተተኛው ጠንቋይ ልጆቹ ጥሩ እድል እንደሌላቸው ነገራት። እሷም ምን ይሻላል ስትለው የእህቶችሽን ልጆች እድል በሙሉ ለአንቺ ልጆች አደርግልሻለሁ አላት። እሷም በዚህ ተስማማች። የገዛ የእህቶቿ ልጆች ላይ መተት አስመተተች፣ ወይም የእህቶቿን ልጆች እድል ለራሷ ልጆች አደረገች። በዚህም የእህቶቿ ልጆች ሴቶቹም ወንዶቹም በሙሉ ትዳር ሳይዙ ስራም ሳይዙ እንደባከኑ እንደኳተኑ ቀሩ። የእሷ ልጆች ደግሞ በእህቶቿ ልጆች እድል ትዳርና ጥሩ ስራ ይዘው ገንዘብ መጣ ያጡ ቅንጡ ሀብታሞች ሆኑ። እድል ከተወሰደባቸው ልጆች መካከል አንዷ ሴትና አንዱ ወንድ እንደምንም ብለው አገቡ። ሴቷ አንድ ወልዳ ወዲያው ፈታች፣ ወንዱ አግብቶ ሳይወልድ ወዲያው ፈታ። እንዲህ አይነት የቤተሰብ መተት ቤተሰብን፣ ልጆችን የህይወት እስረኛ፣ ባዶ ተስፈኛ ያደርጋቸዋል። ቤተሰብን በሙሉ ይጎዳል።
ሰውን በሌላ ነገር ብታስተምረው ብታስተምረው ከኃጢአቱ ሊነጻ አይችልም። እግዚአብሔርን እንዲፈራ ካደረግከው ግን በዚያኑ ቀን ከኃጢአት ያቆማል። እግዚአብሔርን መፍራት ነው እሳት ያለው። እግዚአብሔር ከኔ ጋር ነው ማለት የልብ ብርታት ነው። ዲያብሎስ ሁልጊዜ በሰው ልጆች አእምሮ ውስጥ የሚዘራው ዘር እግዚአብሔር አብሯቸው እንዳለ እንዳያስቡ ማድረግና መርሳት ነው። ይሄን የሚያደርግበት በብዙ ነው። በጥርጥር መከራውን እንዲያዩ በማድረግ፣ እግዚአብሔርን ትተው መከራውን እንዲያዩ በማድረግ፣ አንዳንድ ጊዜ ደግሞ ቀድሞ ኃጢአት ያሰራ ያሰራና ኃጢአታቸውን በማዘከር ይህን ሁሉ ኃጢአት የሰራህ ሰው ስለሆንክ እግዚአብሔር ካንተ ጋር ሊኖር አይችልም ብሎ በህሊናቸው ይሄን ዘር ይዘራል። የዚያን ጊዜ ሰዎች ከእግዚአብሔር ይኮበልላሉ። እግዚአብሔር ከኛ ጋር ነው። የሚፈልገው ይሄ ነው። አሁን አንድ ሰው እየወደዳችሁ ትጠላኛለህ ብትሉት ደስ አይለውም። አብሯችሁ እየኖረ አንተ እኮ እኔን ትተኸኛል ብትሉት ደስ አይለውም። እግዚአብሔር እንዴ ሰው ሲያምኑት ደስ ካለው እግዚአብሔር እንዴት ሲያምኑት ደስ አይለውም? እግዚአብሔር የሚጠላው ነገር የሚጠረጥረው ሰው ነው። ትቶኛል የሚለው ሰው ነው። አይረዳኝም የሚል ሰው ነው። ተለይቶኛል የሚል ሰው ነው የማይወደው። ከኛ የሚፈልገው አንዳች ነገር የለም። እንድናምነው ብቻ ግን ይፈልጋል።
ተራ ውሃ ሰጥቷት አባቴ ያዕቆብ ካለችው ዋሻ ፈልፍለው ጸበል አፍልቀው የሰጡን እና አቡነ ተክለ ሃይማኖት አባት ብንላቸው ምንድን ነው ስህተቱ? ይሄን ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህ እንዴ እንዲህ ያለችው ያዕቆብን አባቷ ማለቷን ዮሐንስ አፈወርቅ ያበረታታታል። ስህተቷ መሲሁን አለማመኗ እንጂ። ያዕቆብ ጠጥቶት የሚጠፋ ውሃን ሰጥቷት አባቴ ካለችው እምነት ሰጥተውን በአፈሩ
የሚጠጣ ሁላ
እንጨት ጠርበው መስቀልን የሰጡ ዋሻ ፈልፍሎ ጸበል ያፈለቁ እና አቡነ የማታ እና አቡነ ሀብተ ማርያም እና አቡነ ዘርአ ብሩክ እና አቡነ መቃርስ እና አባ እንጦንስ እና አባ ዮሐኒ እነ ኢየሱስ ሞዐ እንዴት አባት አንላቸው? ቢያንሳቸው እንጂ አይበዛባቸው። አባቴ ያዕቆብ አለችው። እንዴት ያለ መመካት ነው በእውነት! በአባቷ በያዕቆብ ኩሬ ጉድጓድ ቆፍሮላት አባቴ ካለችው የሕይወትኗ አማናይቷ ህትምት ጉድጓዷ ሕይወት ውሃን ክርስቶስን የሰጠች ድንግል ማርያም እናታችን ብንላት ምንድን ነው ስህተቱ ታዲያ? ከያዕቆብ አባት መሰኘት የድንግል ማርያም እናት መሰኘት አይልቅም? አይበረታም? ያዕቆብ እኮ ጥልቅ የሆነውን ጉድጓድ ነው የሰጣቸው። ድንግል ማርያም እኮ የጥልቁ መሰረት ኢየሱስ ክርስቶስን እኮ ነው በማህፀኗ ጸንሳ ወልዳ የሰጠችን። አባቴ ያዕቆብ ትበልጣለህ እኔ ብላ ልታወዳድረው ጭምር ሞከረች። ብላ ብላ ከያዕቆብ ጋር ልታወዳድረው ሞከረች ማለት ነው። ዮሐንስ አፈወርቅ ስህተቷ አለ አባቴ ያዕቆብ ማለቷ ሳይሆን መሲሁን አለማመኗ እንጂ አባቴ ያዕቆብ ማለቷ ትክክል ነው ይላል። አባቴ ያዕቆብ ብላ ወደሰችው። የሚገርም እኮ ነው።
አንዷ ደግሞ ምን አለች? ላመነዝር ስፈልግ አለች ሁሉ ነገር ይሳካልኛል፣ ገንዘብ አገኛለሁ ምናምን። ትዳር ልክ ስመኝ ግን ወንዶቹን ውሻ ነው ማድረጋቸው። ላግባሽ የምትለዋ ቃላት ካፋቸው ሲወጣ ነብር ነው የሚያደርገኝ አለች። ምን አባክ ነው የምትሄድ ከዚህ ምናምን ብላ ታባረዋለች ማለት ነው። ለጊዜው ግን እንጨፍር፣ ነይ night club እንሂድ፣ ነይ እንዝናና፣ ፈታ እንበል፣ ራት ልጋብዝሽ ካለ ያው ራት ልጋብዝሽ ገብቷችኋል አይደል? መቼም ራት ከተጋበዘች በኋላ ሂጂ ወደ ቤቱ ላይ ሸኛትን በራይድ ራት ልጋብዝሽ ማለት እንደር ማለት ነው ትርጉሙ ባጭሩ። ለማታውቁ የምታዩ ሴቶች መቼም ይሄን ታውቁታላችሁ። አንዳንዶች ናቸው የቤት ልጆች የማያውቁትና ስለዚህ እንዲህ አይነት ሲሆን ምቹ ጊዜ ይፈጥራል ሰይጣን ለማመንዘር ሲሆን፣ ለትዳርና ለቁም ነገር ሲሆን ግን እነዛ ወንዶች ያማቸዋል፣ በቃ ይጨነቃሉ። ኃይለኝነት ስሜት ያዩባቸዋል እነዛ ሴቶች ላይ። በተለይ ራሴን አመመኝ ብሎ ከሴቶች የሚርቅ ወንድ ካለ የልጅቷ አይነ ጥላ ወንዱ ላይ መጥቶ በደንብ አርፎበታል ማለት ነው።
ሶስት ነገሮች በዋናነት ተስፋ መቁረጥን የማሸነፍ አቅም አላቸው። ሶስት ነገሮች ተስፋ መቁረጥ በሶስት ነገሮች ነው የሚሸነፈው። የመጀመሪያ በትዕግስት ነው የሚሸነፈው። ሰው ትዕግስተኛ ከሆነ ተስፋ መቁረጥን ድል ይነሳዋል። እንደውም የማይታገስ ሰው እኮ ተስፋን አያውቀውም። ተስፋ እኮ ያለ ትዕግስት አይፈጸምም፣ አይፈጸምም። ተስፋ የምንለው አሁን የተፈጸመን ነገር አይደለም፣ ገና የሚፈጸምን ነገር አይደለም። ስለዚህ ገና የሚፈጸምን ነገር ለመጠበቅ ምን ይፈልጋል ማለት ነው? ትዕግስት ይፈልጋል። ካልታገስን ተስፋ ሊፈጸም አይችልም። ስለምንታገስ ነው ተስፋ የምንለውም ራሱ። ከሆነማ ተስፋ የተፈጸመን ነገር ተስፋ እንለው። ይሄንንም ሐዋርያት በደንብ ያብራሩታል። ቅዱስ ጳውሎስ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናን፣ ፈተናን ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። አያችሁ፣ በዚህ በፈተናና በትዕግስት ውስጥ ነው ተስፋን የምናያት። እንደገና በደንብ ሲያብራራው ደግሞ እዛው የሮሜ መልእክቱ ላይ ነው፣ ምዕራፍ 5 እና ምዕራፍ 8 ላይ ነው ስለ ተስፋ የሚናገረው። በተስፋ ድነናልና ይልና፣ አዎ በተስፋ ድነናልና ይልና፣ ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። ለምሳሌ በብሉይ ኪዳን የክርስቶስ መወለድ ተስፋ ነበር። መወለዱ ተስፋ ነበር። ለምንድን ነው ተስፋ የሆነው? ስላላዩት አይደለም? ስላላዩት። ለኛ የክርስቶስ መወለድ ተስፋ ነው አይደለም? ተፈጽሟል። ተወልዶ አይተነዋል፣ ዳሰነዋል፣ አብረነው በልተን ጠጥተናል። ታዲያ ምንድነው አሁን ተስፋ ይወለዳል ብለን ተስፋ እናደርግም። በብሉይ ኪዳን ግን ገና ይወለዳል ስለሚሉ ተስፋ ነበር። ለዚህ ነው የቤተ ክርስቲያናችን ደራሲ ተፈጸመ ተስፋ አበው በማርያም ድንግል ይላል። በእመቤታችን አማካይነት ከእመቤታችን ጌታ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በመወለዱ የአባቶች ተስፋ ተፈጸመ ብሎ ይናገራል። እንግዲህ ተስፋ ማለት ይሄ ነው። ከተፈጸመ ግን ተስፋ አይደለም አለ። የሚያየውንማ ማን ተስፋ ያደርገዋል? በቃ ጨብጦታላ። ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን። ስለዚህ ተስፋን ለመጠበቅ የመጀመሪያው ሰው የሚያስፈልገው ምንድነው? ትዕግስት ነው።
እዚሁ ተዋህዶ እምነት ውስጥ ሆነው ከካዱት በማይተናነስ መልኩ የውስጥ ክደት ያለባቸው የላይ የነጠላ ክርስትና የማማተብና የማስቀደስ ብቻ ህይወት ያላቸው ከዛ በኋላ በህይወታቸው ላይ በረከትም ሆነ ሰላማቸው ጠብ ያላለላቸው በጣም ብዙ በጣም ብዙ ቤተሰቦች አሉ። አገልጋይ ሆነው፣ ጽዋ ማህበርተኛ ሆነው፣ ሰንበት ተማሪ ሆነው፣ ሰባኪ ሆነው፣ ካህን፣ መነኩሴ፣ ቆሞስ፣ ጳጳሳት ሆነው በውስጥ ሆነው ያልተባረኩ፣ በውስጥ ሆነው ጫፉንም ያልነኩት እግዚአብሔርን በልብስ ብቻ የምንታይ ሰዎች አለንና እግዚአብሔር ይማረን። እግዚአብሔር ሁላችንም ይጎብኘን፣ የትንቢት መፈጸሚያ ከመሆን ያድነን። በጣም ከባድ መረገም ነው በቤት ውስጥ ሆኖ አለመባረክ፣ በቤት ውስጥ ሆኖ ቅዱስ ቁርባን አለመቀበል፣ እዛው እያገለገሉ ቀና ብሎ ጉልላቱን ከማየት ያልዘለለ እግዚአብሔርን በበረከትና በረድኤት ለመጎብኘት ጥያቄ አቅርበን መልስ አለማግኘትን የመሰለ የበታችነት ስሜት የለምና እንዲህ አይነቱ ነገር የሚመጣው ደግሞ እስራት እንዳይጸናባችሁ አታፊዙ የሚለው የነብዩ ቃል ነው። ኢሳያስ 22:28 ላይ እስራት እንዳይጸናባችሁ አታፊዙ ይላል። ስለዚህ ማፌዝ እስራት ያጸናል።
ምንም ስለ መናፍስት ጉዳት ሳታቅ ወደዚህ ስትመጣ በቅጽበት የመነቃነቅ ችሎታ አለው። ቶሎ ይያዝልሃል። ለምን? ማምለክ ጀምረሃል፣ መስገድ ጀምረሃል፣ በመቁጠሪያ መግረፍ ጀምረሃል። ራስህን ለእግዚአብሔር አሳልፎ የመስጠት ኃይልና መንፈሳዊ ልምምድ እያደረክ ነው። እንዲህ ከሆነ ደግሞ ቶሎ ይያዛል። ቶሎ ለመያዙ ዋናው ምክንያት በእምነታዊ ኃይልህ በኩል እግዚአብሔርን እየፈራህ እየመጣህ ነው ያለው። ይህን ለመቆጣጠር ብዙ አያስቸግርም። ደግነትንም ቅንነትንም የበረከት ስራዎችንም ለመስራት ውስጥ ቶሎ ስለሚዘጋጅ የዚህ ጊዜ ምሕረቱ ፈጠን ይላል። የእግዚአብሔር ቸርነትም እግረ መንገዱን እየተገለጠ መንፈሳዊ ጥበቃውን ካንተ ጋር ያደርጋል። መንበርከክህና መጸለይም ዋጋው በግልጽ የሚታይ ይሆናል። ጠላትህን ታሸንፈዋለህ። ግደለው ከተባለ ሰይጣን እግዚአብሔር አትገለውም የሚለው መልእክት የሚያስተላልፈው በስውር የሚያይ አባታችን። ሌላው ቃሉ በስውር የሚያይ አባትህ አለ እንጂ በስውር የሚያይ አጎትህ አይደለም ያለው። ምንድን ነው ያለው? አባትህ ነው ያለው። አባት የሚሰጠው አለው። አባት የሚያወርሰው አለው። አባት የሚያካፍለው አለው። አባት የሚመግበው አለው። አባት የሚያለብሰው አለው። አባት የሚመራው አለው። አባት ሁሉንም የሚያደርግ ነው።
በዛሬው ትምህርታችን ውድ ቤተሰቦቼ እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያበረታታ በሚያነቃቁ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። ውድ ቤተሰቦቼ እንበርታ፣ እንጠንክር እላለሁኝ። ጸሎታችንን፣ ስግደታችንን፣ የተለመደውን የመንፈሳዊ ውጊያ ጉዟችንን ልናቋርጥ አይገባም። አንዴ እየጀመርን አንዴ እያቆምን አይነት ሊሆን አይገባም። በተቻለን አቅም በየትኛውም አይነት ፈተና ውስጥ ብንሆን አንድ አቡነ ዘበሰማያት አድርገን መናፍስትን እያሰርን እየሰገድን የምንተኛ ጉዟችንን የምንቀጥል ሰዎች ልንሆን ይገባል። ይቆየን። አሜን።